ከሀገር ውስጥም ከባህር ማዶም የተለያዩ ጉዳዮች እናነሳለን። ከዛ ባሻገር ትላንትና እና ያው ከትላንት በስቲያ በሳምንቱ የእረፍት ቀናት የእንግሊዝ ፕሪሚየር ሊግን ጨምሮ በተለያዩ ሊጎች ላይ ጨዋታዎች ነበሩ። እነዛን ጨዋታዎች እናነሳለን። በተለይ ደግሞ ትላንትና ምሽት 12 ሰዓት ከ30 ላይ የጀመረውና ምናልባት የዘንድሮውን የውድድር ዘመን የ2020 የ2021 የ2021/22 የእንግሊዝ ፕሪሚየር ሊግ ውድድር ዘመን የሻምፒዮንነት ማረፊያ ወይም ደግሞ የዋንጫ ማረፊያ ይጠቁማል ተብሎ በብዙዎች ዘንድ ሲጠበቅ የነበረው የማንቸስተር ሲቲ እና የሊቨርፑል ጨዋታ ነበር። 2-2 የተጠናቀቀ ጨዋታ እና ከጨዋታው አስቀድሞ ብዙ ሲባልለት የነበረው ጨዋታ ምን አይነት መልክ ነበረው፣ ከጨዋታውስ በኋላ ምን ምን አስተያየቶች ተሰጡ የሚለውን ነገር እናነሳለን። ጨዋታውስ ምን አይነት መልክ ነበረው የሚለውንም ነገር እንደዚሁ በስፋት ለመቃኘት እንሞክራለን። ከዛ ባሻገር ሌሎች ጨዋታዎችም ተደርገው ነበር ትላንትና። ዌስትሃም ዩናይትድ በአውሮፓ ቻምፒየንስ ሊግ ለመሳተፍ ፉክክር ላይ የሚገኘው የዴቪድ ሞየስ ቡድን ከብሬንፈርድ ጋር ጨዋታ ነበረው ትላንትና ከሜዳው ውጭ በብሬንፈርድ 2-0 ተሸንፏል። አርሰናልም በሜዳው 3-0 አሸንፎ አስደንቆ ነው የነበረው ክሪስታል ፓላስ በሌስተር ሲቲ 2-1 ተሸንፏል ትላንትና። እንደዚሁም ደግሞ በወራጅ ቀጠና ውስጥ የሚገኙት ኖርዊች እና በርንሊ ያደረጉትም ጨዋታ ነበር። ይህ ጨዋታ በኖርዊች 2-0 አሸናፊነት ተጠናቋል። የጣሊያን ሴሪያም የዚህ የዋንጫ ፉክክር የሆነ ለየት ያለ መልክ ይዞ ነው እየቀጠለ የሚገኘው። ናፖሊ ትላንትና ቢያሸንፍ ኖሮ ኤሲ ሚላን ላይ ይበልጥ ጫና መፍጠር የሚችልበት እድል ነበር። ግን በጣም ቆንጆ በነበረ የፉክክር ጨዋታ በሜዳው በፊዮረንቲና 3-2 ተሸንፏል። ሳሶሎና አታላንታ ያደረጉትም ጥሩ ፉክክር የታየበት ጨዋታ በሳሶሎ 2-1 አሸናፊነት ተጠናቋል። ሚላን የሊጉ መሪ የናፖሊ መሸነፍ ሰምቶ ነው ወደ ሜዳ የገባው። ከዛ ባሻገር ደግሞ ቅዳሜ ዕለት ኢንተር ሚላን ማሸነፉን አውቆም ጭምር ነው ወደ ሜዳ የገባው። ቀጥተኛ ተፎካካሪዎቹ እነዚህ ሁለት ቡድኖች እንደሆኑ ይታወቃልና እነዚህም ቡድኖች ማሸነፍ ሰምቶ ከሜዳ ውጭ ከቶሪኖ ጋር የተጫወተው ሚላን ጨዋታው 0-0 ነው ያጠናቀቀው። በተከታታይ ጨዋታዎች ሚላን አቻ ወጥቷል፣ ነጥብ ጥሏልና የዘንድሮስ የጣሊያን ሴሪያ የስኩዴቶ ማረፊያ ወዴት ይሆን? እዛው ሚላን ከተማ ውስጥ ቀርቶ ያምናው ሻምፒዮን ኢንተር ሚላን ክብሩን ያስጠብቃል ወይስ ኤሲ ሚላን ከ10 ዓመታት በላይ ሆኖታል የስኩዴቶ ሻምፒዮን ከሆነና እሱ ቡድን ወደ አሸናፊነቱ ይመለሳሉ የሚለው ነገር ይጠበቃል። ከዛ ባሻገር ዩቬንቱስም መጣው ደረስኩ እያለ ይገኛልና የጣሊያን ሴሪአስ የዋንጫ ፉክክር ምን ይመስላል የሚለውን ነገር ጥቂት ለማንሳት እንሞክራለን። ባርሰሎና ትላንትና ያሸነፈበት ውጤት ነበር። ከሜዳ ውጭ በሌቫንቴን 3-2 አሸንፏል። ወጣቶቹ ተጫዋቾች አሁንም ለባርሴሎና ትልቅ አበርክቶ መስጠታቸውን እንደቀጠሉ ነው የሚገኙት። ትላንትናም እንደዚህ ጎል አስቆጥረዋል። በእነዚህና ሌሎችም ጨዋታዎች ነበሩ። እነዚህን ጨዋታዎች እናነሳለን። አጫጭር ጉዳዮችም ይኖሩናል። ግን በስፋት የዚህ የትላንትና ምሽት የተደረገውና አንዳንዶች በተለይ ያለፉትን 3 ዓመታት የሁለቱን ግንኙነት ከተመለከቱ በኋላ የእንግሊዙ ኤል ክላሲኮ እያሉ እየጠሩት የሚገኙት የማንቸስተር ሲቲና የሊቨርፑል ጨዋታ በስፋት የምንቃኘው ነው የሚሆነው። ሌሎች አጫጭር ጉዳዮችም ይኖሩናል። እነሱን እያነሳን ቆይታ እናደርጋለን። አድማጮቻችን ደግሞ ከወዲሁ እያደረጉት እንዳሉት ሁሉ ከትላንትናው ጨዋታ ጋር በተያያዘ እንደዚሁም ደግሞ ከተለያዩ ጉዳዮች ጋር በተያያዘ ሀሳብ አስተያየቶች ካሏቸው ቢያደርሱን ወደ እነርሱ መልሰን እያደረስን ነው ቆይታ የምናደርገው። አዳነ፣ የኢትዮጵያ ፕሪሚየር ሊግ 18ኛ ሳምንት ጨዋታዎች ከዛሬ ጀምሮ መደረግ ይጀምራሉ። ዛሬ 9 ሰዓት ላይ ሀዲያ ሆሳዕና ከአርባ ምንጭ ከተማ ይጫወታሉ። ቅዱስ ጊዮርጊስ ከድሬዳዋ ከተማ ደግሞ አመሻሽ 12 ሰዓት ላይ ነው በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ጨዋታቸውን የሚያደርጉት። አስቀድሞ የሚደረገውን የሀዲያ ሆሳናና የአርባ ምንጭ ከተማን ጨዋታ አስቀድመን እናንሳ። ሀዲያ ሆሳዕና ይህንን ጨዋታ ከማድረጉ አስቀድሞ 21 ነጥብና 2 የጎል ዕዳ ይዞ 10ኛ ደረጃ ላይ ነው የተቀመጠው። የአሰልጣኝ ሙሉጌታ ምህረት ቡድን ከአራት ተከታታይ ጨዋታዎች ድል አልባ ጉዞ በኋላ በ17ኛው ሳምንት ባህር ዳርን 1-0 አሸንፎ ነው ወደዚህኛው ጨዋታ የሚመጣውና ይህን አሸናፊነቱን ለማስቀጠል እንደዚሁም ደግሞ ደረጃውን ይበልጥ ለማሻሻል እና ከወራጅ ቀጠናው አካባቢም ለመራቅ ነው ይህንን ጨዋታ ያደርጋል ተብሎ የሚጠበቀው። ምክንያቱም አሁን 21 ነጥብ ይዞ 10ኛ ደረጃ ላይ ይቀመጥ እንጂ ከወራጅ ቀጠናው ማለትም 14ኛ ደረጃ ላይ ካለው አዲስ አበባ ከተማ በ6 ነጥቦች ብቻ ነው የሚበልጠውና የኢትዮጵያ ፕሪሚየር ሊግን ደግሞ ያለፉትን ዓመታት እንደዚሁም ደግሞ የዘንድሮውን የዚህ ከጨዋታዎች በኋላ የሚኖሩ የደረጃ ለውጦችን ደግሞ ስትመለከት አንድ ጨዋታ ላይ ማሸነፍ በከፍተኛ ሁኔታ የደረጃ ለውጥ ያስገኝልሃል፣ ከፍ ያደርግሃል። አንድ ጨዋታ መሸነፍ፣ ሁለት ጨዋታዎችን መሸነፍ አሊያም ደግሞ በተከታታይ ጨዋታዎች ላይ ነጥብ መጣል ደግሞ ወደ ታች እንድትንሸራተት ያደርግሃልና ቢያንስ ሀዲያ ሆሳዕና አሁንም ከዚህ ከወራጅነት ስጋት ካልተላቀቁ ቡድኖች መካከል አንዱ እንደመሆኑ መጠን ይህንን ጨዋታ ማሸነፍና ወደ ላይ ከፍ ማለት የሚያስፈልገው ነው የሚመስለው። ዛሬ ካሸነፈ ነጥቡን 24 አድርሶ ስድስተኛ ደረጃን ከወልቂጤ ከተማ ይረከባል። ሀዲያ ሆሳዕና በውድድር ዘመኑም ስድስተኛ ድሉ ነው የሚሆነው። እስካሁን ድረስ ካደረጋቸው 17 ጨዋታዎች ስድስቱን በአቻ ውጤት አጠናቋል። ስድስቱን ተሸንፎ አምስቱን ያሸነፈውና አሁን 18ኛ ጨዋታውን አድርገው የሚያሸንፍ ከሆነ fair የሆነ ውጤት ይኖረዋል ማለት ነው። ወይም ደግሞ የውድድር ዘመኑ ይሄ አመርቂ የምትለው አይነት ወይም ደግሞ አጥጋቢ የምትለው fair የምትለው አይነት ውጤት ነው የሚሆነው። ሁሉንም አይነት ውጤቶች በእኩል ደረጃ የሚያስተናግድበት ነው የሚሆነው። በአንጻሩ ደግሞ ተጋጣሚው አርባ ምንጭ ከተማን ስንመለከት የአሰልጣኝ መሳይ ተፈሪ ቡድን 22 ነጥብና አንድ የጎል ክፍያ ይዞ ስምንተኛ ደረጃ ላይ ነው የሚገኘው። በሊጉ ለማሸነፍ ከሚያስቸግሩ ቡድኖች መካከል አንዱ ነው ማለት ይቻላል አርባ ምንጭ ከተማ። እያንዳንዱን ጨዋታ ስታነሳ፣ በተለይ ደግሞ አርባ ምንጭ የሚያደርጋቸውን እያንዳንዱን ጨዋታዎች ስትመለከት እጅግ በጣም ዲሲፕሊን የሆነ፣ ይሄ በመከላከልም ሆነ አጠቃላይ ደግሞ እንደ ቡድን ተደራጅቶ በመጫወቱ በኩል የተዋጣለት ቡድን ነው ማለት ይቻላል። አርባ ምንጭ ከተማ ላይ ጎል ለማስቆጠር በጣም አስቸጋሪ ነው ምልህ፣ እንዲሁ በቀላሉ ጎል የምታስቆጠርበት አይነት ቡድን አይደለም። በህብረት ነው ተጫዋቾቹ የሚከላከሉት። ሲያጠቁም ደግሞ እንደዚሁ በህብረት ነው። አሰልጣኙ እንደዚህ አይነት tactically disciplined የሆነ ቡድን ወይም ደግሞ በታክቲኩ ረገድ በደንብ ቦታውንና ስርዓቱን ጠብቆ የሚጫወት ቡድን መገንባት እንደሚወዱ አርባ ምንጭን ጨምሮ ከዚህ ቀደም ባሰለጠኗቸው ቡድኖች ላይ በደጋግመው አስመልክተውናል። ካለፉት አምስት ጨዋታዎች ሁለት ጨዋታዎችን አሸንፎ ሶስት ጨዋታዎችን አቻ መውጣቱ ደግሞ አርባ ምንጭ ከተማን ለማሸነፍ የሚያስቸግር ቡድን እንደሆነ እንደ ምሳሌ ማሳየት ይቻላል። እስካሁን ድረስ በሊጉ ሶስት ጨዋታዎች ብቻ ነው የተሸነፈው። በሐዋሳ ከተማ፣ በወላይታ ዲቻና በመከላከያ በተመሳሳይ 1-0 በሆነ ውጤት ነው የተሸነፈው እና በቀላሉ ጎል ማታስቆጥርበት ቡድን እንደሆነ እንደዚሁ ማሳያ ነው። ከትልልቆቹ ቡድኖች ጋር ያደረጋቸውን ደግሞ ጨዋታዎች ከቅዱስ ጊዮርጊስ ጋር አቻ የተለያየበት ጨዋታ እንዳለ እናውቃለን። ከዛ ባሻገር ኢትዮጵያ ቡናንም ማሸነፍ የቻለ ቡድን ነው አርባ ምንጭ ከተማ። ከሌሎችም ቡድኖች ጋር በሚያደርጋቸው ጨዋታዎች ላይ ጠንካራ ተፋላሚ መሆኑን በተደጋጋሚ ያሳየ ቡድን ነው። ምናልባት በሊጉ ዝቅተኛ ጨዋታዎችን በመሸነፍም ጥሩ የሚባል ሪከርድ ካላቸው ቡድኖች መካከል አንዱ ነው። ቅዱስ ጊዮርጊስ ምንም ጨዋታ ያልተሸነፈው ቡድን በቀዳሚነት አለ ጨዋታዎችን ባለመሸነፍ። እኩል ሁለት ሁለት ጊዜ ደግሞ ከተሸነፉት አዳማ ከተማና ሲዳማ ቡና በመቀጠል ነው አርባ ምንጭ ከተማ ጥቂት ጨዋታ የተሸነፈው ቡድን የሆነው። ግን በርካታ ጨዋታዎችን በአቻ ውጤት የሚያጠናቀቅ ቡድን ነው። 10 ጨዋታዎችን እስካሁን ድረስ በአቻ ውጤት ያጠናቀቀ ቡድን ነው። በዚህም ደግሞ በአዳማ ከተማ ብቻ ነው የሚበለጠው። አዳማ ከተማ 11 ጨዋታዎችን ነው በአቻ ውጤት ያጠናቀቀው። አራት ጨዋታዎችን ብቻ ነው ያሸነፈው። ያው አለመሸነፉ እንደ በጎ ነገር ልታነሳው የምትችለው ቢሆንም ቢያንስ የማይሸነፍባቸውን ጨዋታዎች ደግሞ ወደ ማሸነፍ ቢቀይር ኖሮ ቡድኑ ከዚህ የተሻለ ደረጃ ይዞ ይገኝ ነበር ብለህ ልታነሳለት ትችላለህ። አሁን ቢያንስ በእነዚህ የ17 ሳምንታት የኢትዮጵያ ፕሪሚየር ሊግ ጉዞ ላይ ማለት ነው። ዛሬ ካሸነፈ ልክ እንደ ተጋጣሚው ሁሉ ስድስተኛ ደረጃን ከወልቂጤ ከተማ መረከብ ሲችል ከአምስተኛና አራተኛ ደረጃ ላይ ከሚገኙት እና ተመሳሳይ ነጥብ ካላቸው ከፋሲልና ሲዳማ ቡና ደግሞ 2 ነጥብ ርቀት ላይ መቀመጥ ይችላል እና አርባ ምንጭ ቢያንስ በሊጉ የተሻለ የሚባል ደረጃ ላይ ተቀምጦ ለማጠናቀቅ፣ ከዛ ባሻገር ደግሞ በዚህ በሂሳባዊ ስሌት አሁንም የዋንጫ ፉክክሩ አላበቃም ወይም ደግሞ አልተጠናቀቀም ብለህ መናገር ትችላለህ። ግን በዚህ በካፍ ኮንፌዴሬሽን ዋንጫ ላይ የሚያሳትፈውን ሁለተኛ ደረጃንም ደግሞ ይዞ ለማጠናቀቅ በርቀትም ቢሆን ተፎካካሪ ነኝ ለማለት የዛሬውን ጨምሮ በቀጣይ የሚያስመዘግባቸው ድሎች ወሳኝ ናቸው ብሎ መናገር ይቻላል። ቅዱስ ጊዮርጊስና ድሬዳዋ ከተማ የሚያደርጉትን ጨዋታ ደግሞ ስናነሳ አመሻሽ 12 ሰዓት ላይ የሚደረገውን ጨዋታ ምናልባት የሊጉ ምርጥ የሚባል form ላይ ወይም ደግሞ ምርጥ የሚባል አቋም ላይ የሚገኘው ቡድን ቅዱስ ጊዮርጊስ ነው። በዚህም ምክንያት ነው ሊጉን እየመራ የሚገኘው። ሶስት ተከታታይ ጨዋታዎችን ያለፉትን አሸንፏል። ቅዱስ ጊዮርጊስ 37 ነጥብና 24 የጎል ክፍያ ይዞ አንደኛ ደረጃ ላይ ነው የሚገኘው። የሊጉ ምርጡ የተከላካይ ክፍል ያለው ቡድን ነው ቅዱስ ጊዮርጊስ። ሰባት ጎሎች ብቻ ናቸው እስካሁን ድረስ የተቆጠሩበት። በማጥቃቱም በኩል ከተዋጣላቸው ቡድኖች መካከል አንዱ ነው ብሎ ማንሳት ይቻላል። ኢትዮጵያ ቡናን ካሸነፈ በኋላ የሚያደርገው ጨዋታ ነው ይህ ጨዋታ። 4-0 ኢትዮጵያ ቡናን በ17ኛው ሳምንት እንዳሸነፈ እናስታውሳለን። የአሰልጣኝ ዘሪሁን ሸንገታ ቡድን ቅዱስ ጊዮርጊስ ሻምፒዮን ከመሆን ባለፈ ሳይሸነፍ ሊጉን በማጠናቀቅ አዲስ ታሪክ ይጽፋሉ፣ በኢትዮጵያ ፕሪሚየር ሊግ ታሪክ ላይ አዲስ ታሪክ ይጽፋሉ የሚለው ነው። ያው እስካሁን ሊጉ ግማሽ በላይ ተጉዟል። ወሳኝ የሚባል ምዕራፉ ላይ ነው እየደረሰ የሚገኘው። ቅዱስ ጊዮርጊስ ደግሞ እስካሁን ድረስ በመጣባቸው ሂደቶች ምንም ጨዋታ አልተሸነፈም። 10ሩን አሸንፎ በሰባቱ አቻ የተለያየ ቡድን ነውና ይህንን ያለመሸነፍ ጉዞን አስጠብቆ የሊጉ ሻምፒዮን መሆን ይችላሉ የሚለው ነገር ነው በቀጣይ የሚታየው። ይህንን ጨዋታ ካሸነፈ ከተከታዮቹ እና ሁለተኛና ሶስተኛ ደረጃ ላይ ከሚገኙት ወላይታ ዲቻና ሐዋሳ ከተማ በ8ና በ9 ነጥቦች ርቀት ላይ መቀመጥ ይችላል። በቀጣይ እነዚህ ሁለት ቡድኖች እስኪጫወቱ ድረስ በዚህን ያክል ርቀት ይቀመጣል። ይህም ደግሞ እነዚህ ቡድኖች ላይ ይበልጥ ጫና የሚፈጥርበትና ከእነሱ ቅዱስ ጊዮርጊስ ላይ ለመድረስ የሚያደርጉትን ጥረት ሌላ ተጨማሪ ፈተና የሚያክልባቸው ነው የሚሆነው። ተጋጣሚው ድሬዳዋ ከተማን ስንመለከት ዘንድሮ በሊጉ በርከት ያሉ እስካሁን ድረስ ሶስት አሰልጣኞችን ቀይሯል። አሁን ሳምሶን አየለ ነው የቡድኑ አሰልጣኝ። ከዛ ባሻገር በርከት ያሉ ተጫዋቾችንም በዚህ በውድድር ዘመን አጋማሽ የዝውውር መስኮት ላይ ካስፈረሙ ቡድኖች መካከል አንዱ ነው። ይህንን ጨዋታ ከማድረጉ አስቀድሞ ድሬዳዋ ከተማ 17 ነጥብና 10 የጎል ዕዳ ይዞ 13ኛ ደረጃ ላይ ነው የተቀመጠው። ከወራጅ ቀጠናው በ2 ነጥቦች ብቻ ነው በልጦ ወይም ደግሞ ከፍ ብሎ የሚገኘው። ድሬዳዋ ከተማ ካለፉት አምስት ጨዋታዎች አንዱንም ማሸነፍ አልቻለም። በሁለቱ ጨዋታዎች አቻ ሲወጣ በሶስቱ ተሸንፏልና ዘንድሮ በሊጉ ደካማ ከምትላቸው በዚህ በውጤትም አጠቃላይ ደግሞ ሜዳ ላይ በሚታይም እንቅስቃሴ በቁጥራዊ መረጃዎችም ረገድ ደካማ ከምትላቸው ቡድኖች መካከል አንዱ ነው። ድሬዳዋ እስካሁን ድረስ ያው ማሸነፍ ከቻለ ሰባት ጨዋታዎች አልፈውታል። ካሸነፈ ሰባት ጨዋታዎች አልፈውታል። በ10ኛ ሳምንት መከላከያን 1-0 ካሸነፈ በኋላ ባደረጋቸው ጨዋታዎች ምንም ማሸነፍ አልቻለም። በአጠቃላይ እስካሁን ድረስ በሊግ ቆይታው አራት ጨዋታዎችን ብቻ ነው ያሸነፈው። በአምስቱ አቻ ሲወጣ በስምንቱ ተሸንፏልና ይበልጥ ያው ከዚህ በኋላ በሚኖረው ጊዜ አቋሙን የማያስተካክል ከሆነ በሊጉ የወራጅነት ስጋት ካለባቸው ቡድኖች መካከል አንዱ ነው ማለት ይቻላል። በመከላከልም ሆነ በማጥቃት ረገድ ደካማ ከሚባሉት የሊጉ ቡድኖች መካከል አንዱ ነው። ከአዲስ አበባ ከተማ ጋር በሊጉ ሶስተኛው ደካማ የተከላካይ ክፍል ያለው ቡድን ነው። 22 ጎሎች የተቆጠሩበት፣ ከዛ ባሻገር ደግሞ 12 ጎሎችን በማስቆጠር ከመከላከያና ከጅማ አባጅፋር በመቀጠል ከኢትዮጵያ ቡና ጋር በጋራ የሊጉ ሶስተኛው ደካማ የማጥቃት ክፍል ያለውን ቡድን ነውና እነዚህ ሁለት ቡድኖች በሚያደርጉት ጨዋታ ላይ ድሬዳዋ ከተማ የሚያሸንፍ ከሆነ ከመከላከያ 12ኛ ደረጃን ይረከባል። ከወራጅ ቀጠናውም በ5 ነጥብ ልዩነት ከፍ የሚልበት እድል አለና ድሬዳዋ ከተማ ከወዲሁ ነጥቦችን መሰብሰብ ይኖርበታል። አለበለዚያም ለዓመታት በብቸኝነት የምስራቅ ኢትዮጵያ ክፍል በፕሪሚየር ሊጉ የምስራቅ ኢትዮጵያ ክፍል ተወካይ የነበረው ድሬዳዋ ከተማ ልክ እንደዚሁ ከዚህ ቀደም በነበረው የውድድር ዘመናት ላይ ላለመውረድ ነበር ሲታገል የነበረውና ዘንድሮም ተመሳሳይ አይነት ሂደት ላይ ነው የሚገኘው። ከስር ያሉ ቡድኖች ደግሞ እንደ አዲስ አበባ ከተማ ያሉ ቡድኖች ደግሞ በቅርብ ሳምንታት ላይ ውጤት ይዘው እየወጡ የሚገኙበት እንቅስቃሴ ነው እያሳዩ ነው የሚገኙት። ከዛ ባሻገር ደግሞ ያው ቢሸነፉም ጥሩ ተፎካካሪ እየሆኑ ነው እየተሸነፉ የሚገኙትና ይህንን ፎርማቸውን በጊዜ ሂደት የሚያስተካክሉ ከሆነ ለድሬዳዋ ከተማ በሊጉ ነባር ከምንላቸውና ምናልባትም ለኢትዮጵያ እግር ኳስ ብዙ ካበረከቱ ቡድኖች መካከል እና ብዙ አበርክቶ ያለበትን አካባቢ ለሚወክለው ቡድን አደጋ የሚሆን ነው የሚመስለው። ሌሎች ጨዋታዎች ነገና እስከ ሐሙስ ድረስ ባሉ ቀናት ይደረጋሉ። ነገ አዲስ አበባ ከተማ ከመከላከያ ጋር ይጫወታሉ። እንደዚሁም ደግሞ ሰበታ ከተማ ከኢትዮጵያ ቡና ጋር፣ ረቡዕ ጅማ አባጅፋር አሰልጣኝ ከቀየረው ፋሲል ከነማ ጋር፣ እንደዚሁም ደግሞ ወልቂጤ ከተማ ከባህር ዳር ከተማ፣ ሐሙስ ደግሞ ወላይታ ድቻ ከአዳማ ከተማ፣ እንደዚሁም ሲዳማ ቡና ከሐዋሳ ከተማ ጋር የሚያደርጓቸው ጨዋታዎች ይኖራሉ። በባህር ማዶ የተለያዩ ሊጎች እንደዚሁ ጨዋታዎች ተደርገው ነበር በሳምንቱ መጨረሻ ቀናት። ትላንትና በእንግሊዝ ፕሪምየር ሊግ ብሬንትፎርድ ዌስትሃምን 2-0 አሸንፏል። ሌስተር ሲቲ ክሪስታል ፓላስን 2-1 አሸንፏል። ኖርዊች ሲቲ በርንሊን 2-0 ሲያሸንፍ ተጠባቂ የነበረው የማንቸስተር ሲቲና የሊቨርፑል ጨዋታ 2-2 ነው የተጠናቀቀው። ቅዳሜ ዕለት ኤቨርተን ማንቸስተር ዩናይትድን 1-0 ሲያሸንፍ አርሰናል በሜዳው በብራይተን 2-1 ተሸንፏል። ተከታታይ ሽንፈት ሆኖ ነው ለአሰልጣኝ ሚኬል አርቴታ ቡድን የቅዳሜው ውጤት የተመዘገበው። ቼልሲ ደግሞ ተከታታይ የሆኑ ሽንፈቶች ከገጠሙት በኋላ በብሬንትፎርድ በሜዳው 4-1 ከተሸነፈ፣ እንደዚሁም ደግሞ በአውሮፓ ቻምፒየንስ ሊግ በሪያል ማድሪድ በሜዳው በካሪም ቤንዜማ የሃትሪክ ጎሎች 3-1 ከተሸነፈ በኋላ ከሜዳው ውጭ ከሳውዝሃምፕተን ጋር ሴንት ሜሪስ ላይ ያደረገውን ጨዋታ ግማሽ ደርዘን ጎል አስቆጥሮ 6-0 በሆነ ውጤት አሸንፏል። ዋትፎርድ ደግሞ እጅግ በተሻሻለው ሊድስ ዩናይትድ በጄዜ ማርሽ ስር እጅግ በጣም በተሻሻለው ሊድስ ዩናይትድ በሜዳው 3-0 ተሸንፎ በሊጉ ለመሰንበት የሚያደርገው ጥረት ላይ ሌላ ተጨማሪ ፈተና ተጨምሮበታል። አስቶን ቪላ በሜዳው የሳን ሂንግ ሚን አስደናቂ ብቃት በታየበት ጨዋታ በቶተናም 4-0 ተሸንፏል። በጣሊያን ሴሪያ ትላንትና ዤኖዋ በሜዳው በላትሲዮ 4-1 ተሸንፏል። ናፖሊ በሜዳው በፊዮረንቲና 3-2 ሽንፈት ገጥሞታል። ሳስኦሎ አታላንታ 2-1 ሲያሸንፍ የዦዜ ሞሪኒዮ ቡድን ሮማ በሳምንቱ አጋማሽ በአውሮፓ መድረክ በቦዶ ግሊምት በኖርዌይ ቡድን 2-1 ከተሸነፈ በኋላ በሜዳው ከሳለርኒታና ጋር ጨዋታ አድርጎ ነበር። እስከ 80ኛው ደቂቃ ድረስ የዦዜ ቡድን 1-0 ይመራ ነበር በሜዳው። ነገር ግን የኋላ ኋላ ባስቆጠራቸው ጎሎች 2-1 አሸንፎ ከ3 ነጥብ ይዞ ወጥቷል ከዚህኛው ጨዋታ። እንደዚሁም ደግሞ በቀጣይ ከኖርዌይ ቡድን ጋር በሜዳው ለሚያደርገው ጨዋታ የማሸነፍ ስነልቦናውን የገነባበትም ውጤት ነው የተመዘገበው። ቶሪኖ እና ኤሲ ሚላን ያደረጉት ጨዋታ የኢቫን ዩሪች ቡድን በእርግጠኛ አሰልጣኝ ከዚህ ቀደም በሳሶሎም ሳሉ እንደዚሁም ደግሞ በሄላስ ቬሮናም ሳሉ ከትልቅ ቡድኖች ጋር ሲጫወቱ ፈታኝ ቡድን እንደሚሰሩና በቀላሉ እንደማይሸነፉ እናውቃለን። በተደጋጋሚ ከዚህ ቀደም በነበሩ የውድድር ዘመናት ላይ አስመልክተውናል። ትናንትናም ከኤሲ ሚላን ጋር ባደረጉት ጨዋታ ላይ እንዴት ያለ ጠንካራ ቡድን እንዳላቸው አሳይተውናል። በእርግጥ የኤሲ ሚላን ተጫዋቾችም የነበራቸው አባካኝነት ወይም ደግሞ ያገኟቸውን አጋጣሚዎች መጠቀም አለመቻላቸው የትናንትናው ጨዋታ ላይ ዋጋ አስከፍሏቸዋል። ቅዳሜ ዕለት ኢንተር ሚላን ሄላስ ቬሮናን 2-0 አሸንፏል። ዩቬንቱስ ደግሞ ከሜዳው ውጭ ካሊያሪን 2-1 ያሸነፈበት ውጤት ነው የተመዘገበው። በስፔን ላሊጋ ትናንትና ሌቫንቴ በሜዳው በባርሴሎና 3-2 ተሸንፏል። ሪያል ሶሴዳድ እንደዚሁ ከሜዳው ውጭ ኤልቼን 2-1 አሸንፏል። ኤስፓኞል ሴልታ ቪጎን እንደዚሁም ደግሞ ኦሳሱና አላቬዝን በተመሳሳይ 1-0 አሸንፏል። ቅዳሜ ዕለት ሪያል ማድሪድ በሜዳው ሄታፌን 2-0 አሸንፏል። ግን በዚህኛው ጨዋታ ላይ ካሪም ቤንዜማ ጎል አላስቆጠረም። ሪያል ማዮርካ ደግሞ ያልተጠበቀ ውጤት ነው ያስመዘገበው። በሜዳው አትሌቲኮ ማድሪድን አስተናግዶ 1-0 በሆነ ውጤት አሸንፏል። የሲቲና የሊቨርፑልን ጨዋታ ለማንሳት ያክል ይህ ጨዋታ አስቀድመን እንደተጠቀስነው 2-2 የተጠናቀቀ ጨዋታ ነው። ኬቪን ደብሮይን እና ጋብርኤል ጄሱስ ለማንቸስተር ሲቲ 5ኛውና 36ኛው ደቂቃ ላይ ጎል አስቆጥረው ነበር። የአሰልጣኝ የርገን ክሎፕ ቡድን ሊቨርፑል በዚህ ጨዋታ ከመሸነፍ የዳነበትና በአንድ ነጥብ ያገኘበትን ውጤት ጎሎች ደግሞ ዲዮጎ ዦታ በ13ኛው እንደዚሁም ደግሞ ሳዲዮ ማኔ ሁለተኛው አጋማሽ በተጀመረ በጥቂት ሰከንዶች ውስጥ ወይም ደግሞ በ46ኛው ደቂቃ ነው ጎሎችን ያስቆጠሩት። ከጨዋታው መጀመር አስቀድሞ ለቀናት አድማጮቻችንም ያው በርካቶቻችን ብዙ ስንለት የነበረው ነበር። በእግር ኳሱ ዓለም ዘንድ በትኩረት ሲጠበቅ የነበረ ጨዋታ እንደነበር በሚሰጡ የተለያዩ አስተያየቶች መረዳት ትችላለህ። ከጨዋታው አስቀድሞ ሲሰጡ በነበሩ አስተያየቶች እንደውም ልክ ጨዋታው ሊጀምር ሲል ጨዋታውን ሲያስተላልፍ የነበረው commentator ፒተር ድሩሪ በእነዚህ ሁለት ክለቦች መካከል ንጹህና ያልተበከለ ተቀናቃኝነት ዘመን መፈጠር እድለኝነት ነው። ሁለት እጅግ እጅግ ቆንጆ ቡድኖች ግን አንድ ሻምፒዮን ብቻ ነው ያለው፣ ማን ይሆናል የሚለውን ነገር ፍንጭ ለመስጠት የሚደረግ ጨዋታ ነው ብሎት ነበር። ከጨዋታው መጀመር አስቀድሞ ተጫዋቾች ወደ ሜዳ ሲገቡ የተናገረው ነገር ብዙዎችን ሊያስማሙ የሚችል አይነት ነው። ምክንያቱም እነዚህ ሁለት ቡድኖች በተለይ ከ2018-19 የውድድር ዘመን ጀምሮ በሊጉ ላይ እያሳዩ ያሉት ፉክክር እጅግ በጣም የሚደነቅ ነው። ሁለቱም አሰልጣኞች ቡድኖቻቸውን በእንደዚህ አይነት ደረጃ የገነቡበት መንገድ እጅግ በጣም የተለየ የምትለው አይነት ነው። ምናልባት እና ጨዋታዎች ላይ ይሸንፋሉ፣ ነጥቦችን ሊጥሉ ይችላሉ። ግን በሊጉ ላይ እነዚህ ሁለቱ በቃ በተለየ ሁኔታ ራሳቸውን ከሌሎቹ ቡድኖች አርቀው ያስቀመጡበት አይነት form ላይ ነው የሚገኙት። በሁሉ ረገድ ሜዳ ላይ ባለ እንቅስቃሴ ብቻ አይደለም፣ በውጤት በሚያስመዘግቡት ውጤት ብቻ አይደለም፣ እንደ ክለብም ደግሞ ባላቸው አቋም ያው ቀጣዩንም ደግሞ ፕሮጀክታቸውን ስትመለከት ያሏቸውንም ደግሞ ተጫዋቾች ጥራትና እንዴት እንደሚጠቀሙባቸውም ደግሞ ስትመለከት ከሌሎቹ እጅግ በጣም የተሻሉ ቡድኖች እንደሆኑ መናገር ትችላለህ። እና ያንንም ነገር ነው በትላንትናው ጨዋታ ላይ የተመለከትነው። በእርግጥ ከጨዋታው መጀመር አስቀድሞ ጨዋታው ብዙ እንደተባለለት ነበረው የትላንትናው ጨዋታ በሚል ጥያቄ የሚያነሱ አካላት አሉ። ያው ጨዋታው በጣም ቆንጆ ጨዋታ ነበር፣ ፉክክር የታየበት ጨዋታ ነበር። 90 ደቂቃ ሙሉ ፉክክር የታየበት ጨዋታ ነበር። ግን ቢያንስ በመጀመሪያው ዙር አንፊልድ ላይ እንኳን በተደረገው ጨዋታ ደረጃ ነበር ወይ በሚል የትላንትናውን ጨዋታ ጥቂት የጥራት ማነስ እንዳለበት በትችት መልክ የሚያነሱ አካላት ነበሩ። በጨዋታው ላይ ሊቨርፑል ዋትፎርድን ካሸነፈበት ስብስብ ጉዳት ላይ ያልነበረው ትሬንት አሌክሳንደር አርኖልድን ተክቶ ነበር በትላንትናው ጨዋታ ላይ ገብቶ የነበረው። ጆ ጎሜዝ ነበር በዋትፎርዱ ጨዋታ ላይ ተሰልፎ የነበረው ሊቨርፑል ባደረገው የመጨረሻ የእንግሊዝ ፕሪሚየር ሊግ ጨዋታ ላይ። እንደዚሁም ደግሞ ከርቲስ ጆንሰን በቲያጎ አልካንታራ ነበር ቀይሮ የገባው። በማንቸስተር ሲቲ በኩል በርንሊን 2-0 ካሸነፉበት ጨዋታ በርናርዶ ሲልቫን በጉንዶሃን እንደዚሁም ደግሞ ጋብሪኤል ጄሱስን በግሪሊሽ ቀይረው ነበር የገባው አሰልጣኝ ፔፕ ጋርዲዮላ። ሁለቱም ለማሸነፍ የፈለጉበት ጨዋታ ነበር። ግን በመጀመሪያዎቹ ደቂቃዎች ላይ ሁለቱም ይሄ positive የሚባል ጥንቃቄ፣ የተጋጣሚያቸውን ክፍተትና ደካማ ጎን ማጥቃት እንደዚሁም ማጥናት እንደዚሁም ደግሞ በፍጥነት ያንን ነገር ለመጠቀም ነበር ሲሞክሩ የነበሩት። ማንቸስተር ሲቲ በተለይ በመጀመሪያዎቹ 10 ደቂቃዎች ጨዋታውን ከራሱ የጎል ክልል በ build up ነበር ለመውጣት ሲሞክር የነበረው። ሊቨርፑሎች ግን ተጭነው ነበር፣ የመሀል ተከላካዮቻቸውን እስከ ሜዳው አጋማሽ ድረስ በማስጠጋት ተጭነው ነበር ለመጫወት ሲሞክሩ የነበሩት እና ደካማ ጎናቸውን ሲፈላለጉ የነበሩት ቡድኖች የመጀመሪያውን ደካማ ጎን በማግኘት እድል የፈጠረው ማንቸስተር ሲቲ ነበር። አራተኛው ደቂቃ ላይ ራሂም ስተርሊንግ ከጋብሪኤል ጄሱስ ያገኘውን ኳስ ከአሊሰን ጋር ፊት ለፊት ተገናኝቶ ሳይጠቀምበት ቀርቷል። ግን ወዲያውኑ ነው አምስተኛው ደቂቃ ላይ ነው ኬቪን ደብሮይን ጎል ያስቆጠረው። ማንቸስተር ሲቲ ያገኙትን የቅጣት ምት በርናርዶ ሲልቫ በፍጥነት በማስጀመር ለኬቪን ደብሮይን አቀበለው። ኬቪን ደብሮይን ራሱ ኳሱን እየገፋ ሄዶ ያው የመታው ኳስ በዦኤል ማቲፕ ጥቂት ተጨርፋም ቢሆን የግቡን ቋሚ ገጭታ ነው ወደ ጎልነት የተቀየረችው። ይህ ቤልጂየማዊ ተጫዋች ትላንትና ቡድኑን በአምበልነት እየመራ ወደ ሜዳ ገብቶ ጎል አስቆጥሯል። ባለፉት ስድስት ተከታታይ ጨዋታዎች የትላንትናውን ጨምሮ ስድስተኛ ጎሉን ነው ያስቆጠረውና ምናልባት በዘመናችን አሁን ላይ ካሉ ጥራት ካላቸው አማካኞች መካከል በቀዳሚነት ከምንጠራቸው መካከል አንዱ የሆነው ተጫዋች ለቡድኑ ኳሶችን አመቻችቶ ማቀበል ብቻ አይደለም፣ ወይም ደግሞ የቡድኑን ማጥቃት ማቀጣጠል ላይ ብቻ አይደለም፣ ጎሎችን በማስቆጠርም በተለይ ወሳኝ የሚባሉ ጎሎችን በማስቆጠርም በኩል የአሰልጣኝ ፔፕ ጋርዲዮላ ቡድን ውጤታማ እንዲሆን የበኩሉን አስተዋጽኦ እያበረከተ የሚገኝ ተጫዋች ነው ብሎ ማንሳት ይቻላል። ሊቨርፑል ደግሞ ጎል ከተቆጠረበት በኋላ ምላሽ ለመስጠት የጀመረው ወዲያውኑ ነበር። እድሎችን በመፍጠር ወደ ማንቸስተር ሲቲ ጎል ክልል በመድረስ ቶሎ ቶሎ በመድረስ አደጋ ለመጣል ሲሞክሩ ነበር። እነ ሳዲዮ ማኔ፣ እነ መሐመድ ሳላህ ይህንን ሲያደርጉ ነበር። ግን ጎል ማግኘት የቻሉት 13ኛው ደቂቃ ላይ ነው። የማንቸስተር ሲቲ ተከላካዮች በትክክል ማጽዳት ያልቻሉትን ኳስ አንዲ ሮበርትሰን አሻምቶት ትሬንት አሌክሳንደር አርኖልድ ያረጋጋውን ኳስ ነው ዲዮጎ ዦታ ጎል ያስቆጠረው። ይህም ተጫዋች በቅርብ ሳምንታት በተለይ ደግሞ በዚህኛው የውድድር ዘመን እጅግ በጣም በተለየ ሁኔታ በጭንቅላቱ ጎል ያስቆጥራል፣ እንደዚሁም ደግሞ በእግሩም ጎል ያስቆጥራል እና ለቡድኑ የአሸናፊነት ጉዞ የዚህ ተጫዋች አስተዋጽኦ ትልቅ ከመሆኑ አንጻር የርገን ክሎፕ እጅግ በጣም የሚወዱት ሮቤርቶ ፈርሚኖን ለዚህ ተጫዋች ሲሉ ተጠባባቂ ወንበር ላይ እያወረዱት ይገኛሉና ምናልባት ፈርሚኖ በክረምት ላይ ወደ ባርሴሎና ሊያመራ የሚችልበት እድል ሰፊ ይመስላል። በዲየጎ ዦታ የቋሚ ተሰላፊነት እድሉን እየተነጠቀ ከመሆኑ አንጻር 36ኛው ደቂቃ ላይ ኬቪን ደብራይን ከማዕዘን ያሻማውን ኳስ በተደጋጋሚ ያው በተመሳሳይ እንደዚሁ የሊቨርፑል ተከላካዮች በትክክል ሳያረቁት ቀርተው ካንሴሎ ለጋብሪኤል ጄሱስ የሰጠውን ኳስ ጋብሪኤል ጄሱስ ከ173 ቀናት በኋላ ማለትም በ2022 የመጀመሪያ የሊግ ጎሉንም ጭምር አድርጎ ነው ያስቆጠረውና ሲቲን መልሶ መሪ አድርጎ የነበረው። ግን ይህ ጨዋታ በዚህ ውጤት ከተጠናቀቀ በኋላ በሁለተኛው አጋማሽ የመጀመሪያ ደቂቃ ላይ የሲቲ ተከላካዮችን የዚህ አቋቋምና የመከላከል አደረጃጀት ክፍተት ተጠቅሞ መሐመድ ሳላህ ያቀበለውን ኳስ ሳዲዮ ማኔ ወደ ጎልነት በመቀየር ጨዋታው 2-2 እንዲጠናቀቅ ሆኗል። እና መጀመሪያ ላይ ስናነሳ እንደነበረው እነዚህ ሁለት ቡድኖች ጨዋታው ለማሸነፍ ሲፈልጉ የነበሩት ተጋጣሚዎቻቸው በሚፈጥሩት ስህተት ወይም ደግሞ ተጋጣሚዎቻቸው በሚኖራቸው የዚህ ያልተደራጀ እንቅስቃሴ ውስጥ ነው። የአራቱንም ጎሎች ደግሞ የመቆጠር ሂደት ስትመለከት የሁለቱ ቡድኖች የተከላካይ ክፍል ባልተረጋጋበትና ባልተደራጀበት፣ ጥቃቶችን ለመመከት ዝግጁ ባልነበረበት አጋጣሚ በፍጥነት ሄደው የተቆጠሩ ጎሎች ናቸው ለሁለቱም ቡድኖች ነጥብ ያስገኙትና አጠቃላይም ደግሞ በጨዋታው ላይ ጥሩ የሚባል ፉክክር እንድንመለከት ያስቻሉን። ከጨዋታው መጠናቀቅ በኋላ አሰልጣኝ የርገን ክሎፕም ሆነ ፔፕ ጋርዲዮላ ተጋጣሚ እርስ በርስ ተደናንቀዋል። እንደውም ፔፕ ጋርዲዮላ ምንድን ነው ያለው? ከጊዜ ወደ ጊዜ እንዲሻሻል ያደረገኝ አሰልጣኝ ነው። ምናልባት ጥሩ ጓደኞች ላንሆን እንችላለን፣ ስልኩ ቢኖረኝም ላልደውልለት እችላለሁ። ግን አሰልጣኝነት ስናበቃ እና የዚህ የሊጉ የክብር መዝገብ ላይ ወይም ደግሞ የባለ ታሪኮች መዝገብ ላይ መስፈራችንን ስናውቅ ያን ጊዜ አብረን ምሳ እንበላ ይሆናል። ግን እጅግ በጣም የተለየ ቡድን የገነባ ትልቅ አሰልጣኝ ነው በሚል የርገን ክሎፕን አድንቋቸዋል። የርገን ክሎፕም ተመሳሳይ የሆነ የአድናቆት አስተያየትን ነው የሰጡት። እንደውም እሳቸው ሁለቱንም ቡድኖች ነው ያደነቁትና ሁለት እርስ በርስ እንደዚህ የተፎካካሪነት ስሜቱ አለ። ግን ልክ ከዚህ ቀደም የምንመለከተው እንደነበረው እዛው እንግሊዝ ፕሪሚየር ሊግ ላይ በፈርጉሰንና አርሰን ቬንገር መካከል እንመለከተው የነበረው አይነት የቃላት ጦርነት አይደለም እነዚህ አሰልጣኞች መካከል ያለው። በእርግጥ መጀመሪያ አካባቢ እንደዚህ አይነት ምልክቶች ነበሩ፣ የቃላት ጦርነት ምልክቶች ነበሩ። ግን የኋላ ኋላ እጅግ በጣም የመደናነቅና የመከባበር አይነት ምልክት ግን ደግሞ በጣም አስደናቂ የሚባል ፉክክርን እያሳዩን ይገኛሉ። የሊጉን የጥራት ደረጃ እጅግ በጣም ከፍ አድርገውታል። ግን ከሌሎቹ ክለቦች አንጻር ደግሞ የእነዚህ ሁለት ክለቦች ተነጥሎ መውጣት ከዚህ ቀደም ምናልባት አትሌቲኮ ማድሪድ እስኪቀላቀላቸው ድረስ ሪያል ማድሪድና ባርሴሎና ላሊጋው ላይ የፈጠሩትን አይነት የሁለት ፈረሶች እሽቅድድም እንዳያስመስለውና የሊጉን የዚህ የተፎካካሪነት brand እንዳያሳጣው ያሰጋል የሚሉ አካላትም አሉ። በዚህ ጨዋታ ላይ 63ኛው ደቂቃ ላይ ራሂም ስተርሊንግ ጎል አስቆጥሮ ነበር፣ ግን ኦፍሳይድ ተብሎ ተሽሮበታል። በአጠቃላይ ማንቸስተር ሲቲ እና ሊቨርፑል ያላቸውን ቁጥራዊ መረጃዎች ስንመለከት ሲቲ በብዙ ረገድ የተሻለ ቡድን ነበረ። ምናልባት በቀጣይ ሲቲ ያሉትን ጨዋታዎች፣ ሁለቱም ቡድኖች ያሏቸውን ጨዋታዎች ስንመለከት ማንቸስተር ሲቲ በሜዳው ከብራይተን ጋር ይጫወታል። ከዛ በኋላ ዋትፎርድ እንደዚሁ በሜዳው ይገጥማል። ከሊድስ ጋር ከሜዳው ውጭ፣ ከኒውካስል ጋር በሜዳው፣ እንደዚሁም ደግሞ ከዌስትሃም ጋር ከሜዳው ውጭ እና በስተመጨረሻ ደግሞ ከአስቶን ቪላ ጋር በሜዳው ነው ያሉት ቀሪ የሊግ ጨዋታዎች። የሊቨርፑል ጨዋታዎች በአንጻራዊነት ትንሽ ጠንከር የሚሉ ይመስላሉ። ከማንቸስተር ዩናይትድ እንደዚሁም ደግሞ ከኤቨርተን ጋር በተከታታይ በሜዳው የሚያደርጋቸው የደርቢ ጨዋታዎች አሉበት። ከዛ ባሻገር ከኒውካስልና ከአስቶን ቪላ ጋር ከሜዳው ውጭ ይጫወታል። ከሳውዛምፕተንም ጋር እንደዚሁ ከሜዳው ውጭ ይጫወትና መጨረሻ ላይ ከወልቭስ ጋር በሜዳው በሚያደርገው ጨዋታ ነው ሊጉን የሚዘጋው። በሌሎች ሊጎችም እንደዚሁ ጨዋታዎች ተደርገው ነበር። ትላንትና የተደረጉ ጨዋታዎች በስፔን ላሊጋ ሌቫንቴና ባርሴሎና ያደረጉት ጨዋታ በባርሴሎና 3-2 አሸናፊነት ሲጠናቀቅ ሌቫንቴ ይህንን ጨዋታ የመምራት እድል ነበር። ጆዜ ሉዊስ ሞራሌስ ከፍጹም ቅጣት ምት እንደዚሁ ጎል አስቆጥሮ ሌቫንቴ ይመራ ነበር። ግን ፒየር ኤምሪክ ኦባሜያንግ ወደ ባርሴሎና ካመራ በኋላ በላሊጋው ባደረጋቸው ጨዋታዎች ስምንተኛ ጎሉን አስቆጥሮ ቡድኑን አቻ አድርጓል። 59ኛው ደቂቃ ላይ ፔድሪ ወይም ደግሞ ፔድሮ ጎንዛሌዝ 63ኛው ደቂቃ ላይ ጎል ሲያስቆጥር ጋቪ ነው ኳሱን አመቻችቶ ያቀበለው እና እነዚህ ሁለት ተጫዋቾች ብዙዎቻችን እያደነቅናቸው ነው አይደል የምንገኘው ለባርሴሎና እያበረከቱት ካሉት አስተዋጽኦ አንጻር። ትናንትና ምሽትም እንደዚሁ ቡድናቸው ወደ አሸናፊነት እንዲመጣ የበኩላቸው እንደዚሁ አስተዋጽኦ አበርክተዋል። እንደዚሁ በ83ኛው ደቂቃ ላይ ጎንዛሎ ሜሌሮ ሌላ የፍጹም ቅጣት ምት ጎል አስቆጥሮ ነበር። ግን ከዛ አስቀድሞ ሮጀር ማርቲ ሌላ የፍጹም ቅጣት ምት ስቶ ነበር። ባርሴሎና ላይ ሶስት የፍጹም ቅጣት ምቶች ነበሩ ትላንትና የተመቱት። አንዱን ቴርስቴገን ሲያድነው ቀሪዎቹ ሁለት የፍጹም ቅጣት ምቶች ወደ ጎልነት ተቀይሯል። ሉክ ደዮንግ በጨዋታው ማብቂያ ላይ ከጆርዲ አልባ የተላከለትን ኳስ በግንባሩ ገጭቶ ባርሴሎናን አሸናፊ ያደረገበት ውጤት ነው የተመዘገበው። በጣም አስደናቂ የሚባል ፉክክር የታየበት ጨዋታ ነበር የትላንትናው ጨዋታ ብሎ ማንሳት ይቻላል። ሌስተር ሲቲ እና ክሪስታል ፓላስ ባደረጉት ጨዋታ ላይ ሌስተር ሲቲ አሸናፊ ሲሆን አዴሞላ ሉክማንና ኬራን ዲውስበሪ ሃል ናቸው ጎሎችን ያስቆጠሩት ለሌስተር ሲቲ። ክሪስታል ፓላስ ዊልፍሬድ ዛሃ 65ኛው ደቂቃ ላይ ባስቆጠራት ጎል ነው ቢያንስ በባዶ ከመሸነፍ የዳነበት ውጤት የተመዘገበው። ለክሪስቲያኖ ሮናልዶ እና ማንቸስተር ዩናይትድ ምን አዲስ ነገር አለ የሚሉ ጥያቄዎችም እንደዚሁ ደርሰውናል። ማንቸስተር ዩናይትድ ቅዳሜ ዕለት ምንም የአቋም ወጥነት ላይ የማይገኘውና ከወራጅ ቀጠናው አፋፍ ላይ ይገኝ በነበረው ኤቨርተን 1-0 ተሸንፏል እና የማንቸስተር ዩናይትድ የአውሮፓ ቻምፒየንስ ሊግ የተሳታፊነት ተስፋ ከወዲሁ እያከተመ ያለ ነው የሚመስለው። ከጨዋታው አስቀድሞ ራልፍ ራንግኒክ ከዚህ በኋላ በሚቀሩን 8 ጨዋታዎች ምንም ነጥብ መጣል የለብንም የሚል አስተያየትን ሰጥተው ነበር። ወደ ኤቨርተኑ ጨዋታ አምርተው የነበረው ግን ገና በመጀመሪያው ጨዋታ ነጥብ ጥለዋል፣ ተሸንፈዋልም ጭምርና ፍራንክ ላምፓርድ ስራውን የሚያተረፍበት ጨዋታ ነው እየተባለ ይገኛል በብዙ በኩል።
እውነት ነው።
ገረመው ከዓለም ባንክ ስለ ኤሪክ ቴንሃግና ስለ ሜሰን ግሪንውድ ምን አዲስ ነገር አለ? ከዚህ በፊት የማንቸስተር ዩናይትድ ተጫዋች የነበረው አንደርሰን የት ነው ያለው ብትነግሩኝ የሚል ጥያቄ አድርሶናል። ከኤሪክ ቴንሃግ ጋር በተያያዘ ማንቸስተር ዩናይትድና ኤሪክ ቴንሃግ በብዙ ጉዳዮች ላይ ከስምምነት ላይ ስለመድረሳቸውና ምናልባትም ደግሞ ውሉ በውድድር ዘመኑ መጨረሻ ላይ ወይም ደግሞ የሁለቱ ስምምነት በውድድር ዘመኑ መጨረሻ ላይ ዩናይትድ ለአያክስ ካለው ክብርና ሁለቱ ክለቦች ካላቸው መልካም የሚባል ግንኙነት አንጻር ያው አያክስ አምስተርዳም የዚህ የኤርዲቪዜ የሻምፒዮንነት ፉክክሩን በሚቋጭበት ጊዜ በአሸናፊነትም ይሁን ወይም ደግሞ አቶትም ከቋጨ በኋላ የሁለቱ መስማማት ይፋ እንደሚደረግ ነው እየተነገረ የሚገኘው። ሜሰን ግሪንውድም ምናልባት በቀጣይ ጥቂት ሳምንታት አሊያም ደግሞ ወራት ውስጥ ወደ ማንቸስተር ዩናይትድ ዋናው ቡድን ሊመለስ የሚችልበት እድል አለ። የቀረበበት ክስ ውድቅ እየተደረገ ወይም ደግሞ ያው ክሶቹን እያነሱለት ነው የሚገኙት ከሳሾቹና በቀጣይ ግሪንውድ ወደ ማንቸስተር ዩናይትድ ሊመለስ የሚችልበት እድል አለ። አንደርሰን ታሊስካ የቀድሞ የማንቸስተር ዩናይትድ ተጫዋች አሁን በሳውዲ አረቢያው አልናስር ክለብ ውስጥ ነው የሚገኘው። ምናልባት ከሉዊስ ናኒ ጋር ወደ ማንቸስተር ዩናይትድ ሲመጡ ብዙ ተስፋ ተጥሎበት የነበረ ግን በሰር አሌክስ ፈርጉሰን ፍቃድም እንደገና ደግሞ በተወሰነ ደረጃ በራሱም ደግሞ ንዝህላልነት የእግር ኳስ ሕይወቱን በትልቅ ደረጃ መጫወት እየቻለ የእግር ኳስ ሕይወቱን ያበላሸ ተጫዋች ነው።